በተለይ በአንድ ሰው የህይወት ዝርዝር ውስጥ ሁል ጊዜ ተመራጭ መሆናችሁን እርግጠኛ እንድትሆኑ የሚረዳችሁ ነገሮች አሉ። ይህን ስትገነዘቡ ያ ሰው ለእናንተ ያለውን የፍቅር ስሜት፣ የመሳብ ስሜትን ልትገነዘቡ ትችላላችሁ። አሁን የምንነጋገርበት ወሳኝ የሆኑ እርምጃዎች አሉ። ምን ያህል በዚያ ሰው ዘንድ ተመራጭ ናችሁ፣ ምን ያህል ቦታን ወስዳችኋል ወይም ደግሞ ተመራጭ ናችሁ የሚለውን ሀሳብ የምንመለከት ይሆናል። ምክንያቱም ያ በተለይ ደግሞ የምታስቢውና የምትወጂው ወንድ አንቺ በህይወቱ ውስጥ ሁልጊዜ ቀዳሚ ሆነሽ ወይም ደግሞ ተመራጭ ሆነሽ እንዲሰማሽ ማድረግ አለብሽ። ያለበለዚያ እርሱ ሌላ ሀሳብ ካለው፣ እርሱ ሌላ ሰዎችን የሚያጫውት ከሆነ ራስሽን እየጎዳሽ ትሄጃለሽ ማለት ነው። ስለዚህ አንድ ወንድ ልጅ ለአንቺ ሙሉ ጊዜውን ወይም ደግሞ ትኩረቱን እንዲሰጥሽ የምታደርጊባቸው መንገዶች አሉ። በተለይ በህይወትሽ ውስጥ አንድ ወንድ ልጅ በህይወቱ ላንቺ ቅድሚያን የማይሰጥ ከሆነ፣ ተፈላጊነትሽን የማያሳይሽ ከሆነ በእርግጥ በጣም የሚደብር ነገር ቢሆንም ልብ ብለሽ መገንዘብ ያለብሽ ነገር አለ። ምክንያቱም አንቺ ካልተፈለግሽ፣ በሱ ዘንድ ስፍራን ካላገኘሽ በስተቀር ጊዜሽንና እድሜሽን ማባከን ስለሚሆንብሽ ማለት ነው። ስለዚህ ከዚሁ ጋር ተያይዞ ደግሞ የሚነሱ ጥያቄዎችን ወይም ደግሞ ችግሮችን መረዳት አስፈላጊ ነገር ነው። ምክንያቱም ሁሉን ነገር ትልቁ ችግር ያለው አንድ ነገር መረዳት ላይ ነው አይደለ? ከዛ በኋላ ያን ችግር ከተረዳነው በኋላ ደግሞ መፍትሄውን ወደ ማየት እንሄዳለን ማለት ነው። ስለዚህ መፍትሄውን ከማየታችሁ በፊት፣ ከማየትሽ በፊት በመጀመሪያ ችግሩ ምንድን ነው፣ ለምንድን ነው እኔ ተፈላጊ ያልሆንኩት የሚለውን ነገር በዝርዝር መረዳት አለብሽ። ምክንያቱ ደግሞ ለምን መሰለሽ፣ ችግሩን ካልተረዳሽው መፍትሄው ምንም ትርጉም ስለማይሰጥሽ ነው። ያ ወንድ ልጅ የማይፈልግሽ ከሆነ፣ ሙሉ ጊዜው ወይም ደግሞ ትኩረቱን በትክክል የማይሰጥሽ ከሆነ፣ ዝም ብለሽ አንቺ ብቻ ፈላጊ፣ አንቺ ብቻ ደዋይ፣ አንቺ ብቻ ሁሉን ነገር የምታደርጊ አይነት ሴት ከሆንሽ ፍቅር በአንድ direction ብቻ ይሆናል። ይሄ ደግሞ የማይሆን ነገር ነው። ምክንያቱም ካልሽኝ ረጅም ጎዳናን አብራችሁ እንድትሄዱ አያደርግም ስለሆነ ፍቅር የሚያምረው በሁለታችሁ side እኩል ሲሆን ነው፣ balance ሲሆን ነው የሚያምረው ፍቅር። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። ምናልባት ከዚህ በፊት በወንዶች ተጎድተሽ በቃ ውስጥሽ ቆስሎ ሊሆን ይችላል። Even አሁን ራሱ ለአንቺ ቅርብ ከሆኑ ሰዎች ምናልባት በጣም የፍቅር አጋሪ ብለሽ ያ የቀረብሽው ሰው በእንደዚህ አይነት situation ውስጥ እያለፍሽበት ያለ ሁኔታ ሊኖር ይችላል። ይሄ ምንን ያመጣል? የስሜት መውረድን ሊያመጣ ይችላል። ስሜታዊ እንድትሆኝ ሊያደርግሽ ይችላል። ምክንያቱም በቃ ወንዶችማ ቢቀሩብኝ፣ ወንዶችማ እዛው የሚሉ አይነት የፍራቻዎችን እንድታንጸባርቂ ሊያደርግ ይችላል። ሁላችንም አንድ ነገር ማወቅ አለብን። አንድ ሰው በአንድ ሰው ልትጎዱ ትችላላችሁ። ነገር ግን በሁሉ ሰው የምትጎዱ አይነት ደግሞ ላትሆኑ ትችላላችሁ። ያ ማለት ግን በአጠቃላይ ወንዶች ሁሉ መጥፎ ናቸው፣ ሴቶች ሁሉ መጥፎ ናቸው ወደሚለው አይነት generalization ሊያደርሳችሁ ስለሚችል ነው። ይሄ ደግሞ ወደ ተሳሳተ ደረጃ ሊያደርሳችሁ ይችላል። ለምን ካላችሁኝ ሁሉም ሰው የተለያየ ጸባይ፣ የተለያየ አይነት መልክ፣ የተለያየ አይነት ቁመና፣ የተለያየ አይነት የህይወት ግብን ይዞ ነው አይደለ የሚራመደው። አንቺም ከአንቺ ጋራ የሚስማማውን ሰው ስትመርጪ ነው እንደዚህ አይነት ሰዎች ከአንቺ ጋራ fit የማያደርጉ ሰዎች በህይወትሽ ሲገጥሙሽ ጥለሽ ማለፍ ነው ያለብሽ እንጂ ከእነርሱ ጋር በመታገል አሁን እንዳልኩሽ ጊዜና እድሜሽን ማቃጠል ስለሚሆን። ከዚህ በፊት ብያችኋለሁ፣ ተመሳሳይ ክንፍ ያላቸው ወፎች አብረው ነው የሚበሩት። ያ ከአንቺ ጋር ተመሳሳይ የሆነ ሀሳብ፣ ተመሳሳይ የሆነ እቅድ ያለው ሰው ወደ ህይወትሽ እስኪመጣ ድረስ መፈለግ ነው እንጂ ያለብሽ ማቆም እንደሌለብሽ መረዳትሽ አስፈላጊ ነው። እንደዚህ አይነት ውሳኔዎችን ከመወሰንሽ በፊት ታዲያ እስኪ ራስሽን መጠየቁ አስፈላጊ። ለምንድን ነው እኔ በጣም የምወደው ልጅ የምፈልገው ልጅ ቅድሚያ ያልሰጠኝ፣ በቃ ተፈላጊነቴን ያላሳየኝ ለምንድን ነው ብለሽ ራስሽን መጠየቅ። ምክንያቱም ይሄ ስሜት ሊሰማሽ ይገባል። ምክንያቱም comfort ካልተሰማሽ፣ ምቾት ካልተሰማሽ፣ በዚያ የፍቅር ግንኙነት ላይ ደስተኛ ካልሆንሽ ቶሎ ወደ በቃ ቀጣይ step ከማለፍሽ በፊት ማቆም ነው እንጂ ያለብሽ የበለጠ ደግሞ አሳድገሽ ሌላ ራስ ምታት ራስሽ ላይ መጨመር ነው የሚሆነው። ታዲያ ይህን ጥያቄ በምትጠይቂበት ጊዜ ሁለት ነገሮችን ልብ ማለት አስፈላጊ ነው። እነርሱ ምንድናቸው? ጊዜና ትኩረቱን ይሰጠኛል ወይ የሚሉትን ሁለት ነገሮች ልብ አድርጊ። ገብቶሻል አይደለ? ጊዜውን ይሰጠኛል ወይ፣ ትኩረቱንስ ይሰጠኛል ወይ የሚለውን ነገር በትክክል መገንዘብ አለብሽ። እህቴ አንድ ነገር ልብ በይ፣ እዚህ ምድር ላይ ሁለቴ አንኖርም። ስለዚህ ራስሽን በጥንቃቄ ልትመሪው ወይም ደግሞ በጥንቃቄ ልትኖሪ ይገባል። ጊዜሽን እንዴት ከማን ጋር መጠቀም እንዳለብሽ፣ እንዴት ከማን ጋር ማሳለፍ እንዳለብሽ፣ ከማን ጋር መገናኘት እንዳለብሽ፣ ከማን ጋርስ መገናኘት እንደሌለብሽ በትክክል የመምረጥ ሙሉ መብት አለሽ። ስለዚህ ይሄ የምትመርጪው ውሳኔ ደግሞ ለህይወትሽ እጅግ በጣም ወሳኝ ነገር ስለሆነ በጥንቃቄና ትዕግስት በተሞላበት መንገድ መሆን አለበት። ያለበለዚያ የምትወጂው ሰው ጊዜውና ትኩረቱን ላንቺ ከመስጠት ወደ ሌሎቹ ያሳልፋል ማለት ነው። እስኪ ለዛሬ ሶስት መፍትሄዎችን እንመለከታለን። በእንደዚህ አይነት ጊዜና ትኩረቱን የማይሰጥሽ አይነት የፍቅር ግንኙነት ውስጥ እንዳለሽ ከተረዳሽ ወይም ደግሞ በቃ እነዚህ አይነት priority ዎችን ለአንቺ የማይሰጥሽ ከሆነ ምንድነው መወሰን ያለብሽ ነገር ወይም ደግሞ መፍትሄውስ ምንድነው የሚሉትን ነገሮች እናያለን። የመጀመሪያው የሚሆነው ግንኙነቱን መጀመር ማቆም አለባችሁ። በቃ ይሄን በትክክል መረዳት አለባችሁ። በተለይ ደግሞ ለአንቺ አስፈላጊ ነው ከምትይው የፍቅር አጋሪሽ ጋር ሁልጊዜ ግንኙነትን ወይም ንግግርን ወይም መግባባትን even መገናኘትን ሊሆን ይችላል። ሁልጊዜ የምትጀምሪው ከአንቺው side ከሆነ ሁሉም ነገር ስልክ መደወል ሊሆን ይችላል፣ text ማድረግ ሊሆን ይችላል፣ አለ አይደለ ዛሬ እንገናኝ ማለት ሊሆን ይችላል፣ እርሱ ወዳለበት ቦታ መሄድ ሊሆን ይችላል። ሁሌ በአንቺው direction ብቻ ከሆነ፣ በአንቺው side ብቻ የሚሆን ነገር ከሆነ በቃ ግንኙነቱን ዘለቄታ ባታደርጉት የተሻለ ነው፣ ባታደርጉ የተሻለ። ምክንያቱም በኋላ ላይ የምታተርፊው ህመም ነው፣ በቃ depression ነው የምታተርፊው። ምክንያቱም ሌላ ሰዎች በህይወት ውስጥ ስላሉ አንቺ በቃ ዝም ብለሽ ጊዜሽን ማባከን ስለሚሆንብሽ፣ በቃ አንቺ በአንቺው side ከሆነ ሁሉም ነገር፣ አንቺ የምትደውይ ከሆነ፣ በቃ አንቺው ብቻ የምትወጂው አይነት ከሆነ ፍቅር ግማሽ ሊሆን ይችላል። ይሄ ደግሞ አንቺን ነው የሚጎዳሽ እህቴ። ይሄን መገንዘብ ያለብሽ ነገር ሁል ጊዜ በቃ ግንኙነቱን ንግግሩን የምትጀምሪው አንቺ መሆንሽን ከተረዳሽ በቃ ቆም ብለሽ ወደኋላ መመለስ አስፈላጊ ነው። በኋላ ላይ የሚከተሉት መዘዞች ስለሚበዙ ነው። ምክንያቱም በቃ ልትወጂው ትችያለሽ፣ አትወጂው ማለት አንችልም። ምክንያቱም ፍቅር መምጫው ስለማይታወቅ። ነገር ግን ይህ አይነት ስሜት የሚሰማሽ ከሆነ፣ መሀል ላይ ደርሰሽ እንደዚህ አይነት situation የሚሰማሽ ከሆነ ቆም ብለሽ ማሰብ ያለብሽ level ላይ ነው። ምክንያቱም ከዚህ አልፈሽ ከሄድሽ በኋላ ላይ ጸጸትና ምን አለ እንደዚህ አይነት ግንኙነትን ባልጀመርኩ ወደሚያስብል ፍጻሜ ልትደርሽ ትችያለሽ። ስለዚህ ያ ወንድ፣ ያ የምትወጂው ወንድ ለአንቺ የመጀመሪያውን priority ይሰጥሻል ወይ፣ ትኩረቱን ሰጥቶሻል ወይ፣ ጊዜውንስ ይሰጥሻል ወይ የሚለውን ነገር ለራስሽ መጠየቅ አስፈላጊ ነው። ምክንያቱም የሚወድሽ ሰው የፈለገ አይነት busy ይሁን እንጂ በተቻለው መጠን ሊያገኝሽ ወይም ደግሞ ስልክ ሊደውልልሽ ጊዜን አያጣም። በሌላ መንገድ ደግሞ ለአንቺ ፍላጎት ከሌለው ሊያገኝሽም አንቺ ጋር ሊግባባም የማይፈልግ ነው፣ ሊሸሽሽ ይችላል ማለት ነው። ምክንያቱም ሰበብ እየፈለገ ከአንቺ መሸሽን ሊያበዛ ይችላል። ይሄ ደግሞ ጥሩ የሆነ ግንኙነት ነው ማለት አይደለም። ለዚህ ደግሞ መፍትሄው ምንድነው? ከዚህ ሰው ጋር ቆም ብለሽ መወሰን መራቅ ነው ያለብሽ። በቃ ስለማትችሉ አብራችሁ ረጅም መንገድ መሄድን፣ ረጅም የፍቅር ግንኙነትን ወይም ደግሞ ያ የፍቅር ግንኙነትን አሳድጋችሁ ወደ ትዳር level ማድረስ ስለማትችሉ ቶሎ ረጅሙን መንገድ ሳትሄዱ ግንኙነቱን ማቆም የተሻለ ይሆናል። ሌላኛው መገንዘብ ያለብሽ ነገር ሁሉንም ነገሮችሽን ግልጽ አውጥተሽ መናገሩን ብትቆጠቢ የተሻለ ነው። ምክንያቱም ለአንቺ ጊዜና ትኩረቱን የማይሰጥሽ አይነት ወንድ አይነት ስሜት የሚሰማሽ ከሆነ ስለ አንቺ detail የሆኑ ነገሮችን ለእርሱ መናገር ማቆም አለብሽ። ሚስጥራዊ መሆን አለብሽ። ሁሉን ነገር አውጥቶ ይቻላል እንዴ አይደለ? የሆነ የምንይዘው ነገርም ሊኖረን ይገባል። ምንድነው የሚሉት አበው፣ ሁሉም ነገር ከተናገሩት ሆድ ባዶ ይቀራል አይደለም የሚባለው። ይሄ በፍቅር ግንኙነት ውስጥም የሚሰራ ህግ ነው። በተለይ ደግሞ በመጀመሪያዎቹ የፍቅር ግንኙነት ደረጃ ላይ ያለሽ አይነት ስሜት የሚሰማሽ ከሆነ ሁሉንም ነገር አውጥተሽ ለሰዎች ወይም ደግሞ ያ ለምትወጂው ወንድ መናገር የለብሽም። ያ የሚስብ አይነት ስሜት ነው አይደለ? በጣም ኃይለኛ የሆነ ስሜት ነው። ውስጣችን ያለን ነገር ለሰዎች ብናወራ፣ ውስጣችን የሚሰማንን ስሜት በቃ share ብናደርገው፣ በጣም የምትወጂ ከሆነ በቃ ሙሉ መውደድሽን እኔ በቃ እንደዚህ ነው ህይወቴ ነው፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ የሚሉ በቃ detail ያ ሰው በደንብ clearly እንዲረዳሽ እንዲያውቅሽ የምታደርጊ ከሆነ ያ ሰው even ጊዜውን ትኩረቱን ሊሰጥሽ የነበረ ሰው ወዲያው scan ያደርግሻል፣ ያነብሻል፣ ምንነትሽን ውስጥሽን ገልጦ ማየትን ይጀምራል። ከዛ በኋላ ምንድን ነው የሚያደርገው? ልቡ ለሁለት ይከፈላል። ምክንያቱም በቃ ይቺስ ሚስጥርን የምትይዝ ሴት አይደለችም ብሎ judge ሊያደርግሽ level ላይ ሊደርስ ይችላል። ስለዚህ በተቻለሽ መጠን ሁሉንም ነገር ዝርግፍ ባታደርጊ፣ የሆኑ የሚቆጠቡ አይነት ነገሮችንም practice ብታደርግ ብትለማመጂ መልካም። ምክንያቱም ይሄ ለፍቅር ግንኙነትም ብቻ ብለሽ የምታደርጊው ነገር መሆን የለበትም። ለውስጥሽ የምትይዣቸው በሚስጥር የምታስቀምጫቸው ነገሮች ሊኖሩ ይገባል። በተለይ ደግሞ ይሄ ሚስጥር የምንለው ነገር ወደ ፍቅር ግንኙነት ሲመጣ በጣም በእርግጠኝነት ይሄ ላንቺ ያልሆነ ወንድን ሚስጥርሽን ዘርግፈሽ ከተናገርሽ በኋላ ያቺ የገሊት እኮ እንደዚህ አይነት ነች ብሎ ለሰዎች በሐሜት ሊሆን ይችላል፣ በወሬ ሊሆን ይችላል፣ በማህበራዊ ሚዲያ ሊሆን ይችላል share ሊያደርጋቸው ይችላል። ያ መልሶ attack ሊያደርግሽ የሚችልበትን አጋጣሚዎች ስላሉ፣ ስለዚህ ወንድ ልጅ ለአንቺ ፍላጎቱ የበለጠ እንዲጨምር የምትፈልጊ ከሆነ፣ ትኩረቱን እንዲሰጥሽ ጊዜውን እንዲሰጥሽ የምትፈልጊ ከሆነ ያለሽን ሁሉንም ነገር ሁሉንም ሚስጥሮችሽን ቀድመሽ ለእርሱ መናገር አቁሚ። ይሄ ስለማይጠቅምሽ ነው። በእርግጥ ስለ ፍላጎትሽ በትርፍ ጊዜሽ የምታሳለፊያቸው ነገሮች share አታደርጊው ማለት አይደለም። እያልኩሽ ያለሁት ነገር በጣም detail የሆኑ ነገሮችን ሁሉንም ነገሮች በቃ አሉ አይደለ ዝርዝር የሆኑ መረጃዎችሽን አሳልፈሽ ባትሰጪ በጣም የተሻለ ነው።
ሌላኛው ነጥብ ደግሞ በህይወትሽ ውስጥ ሁሌም ቢሆን ሁሌ ጊዜ አትገኝለት። እርሱ በሚፈልግሽ አይነት ጊዜ ሁሌም ሰዓት አትገኝለት። ሁሌም በህይወትሽ መተግበር ያለበት ጉዳይ ነው። ምን መሰለሽ፣ በፍቅር አጋሪሽ ተፈላጊነትሽን እንዲጨምር የምትፈልጊ ከሆነ በቃ at any time እርሱ በሚፈልግሽ በማንኛውም ሰዓት የማትገኝለት አይነት ሴት መሆን አለብሽ። ምክንያቱም ለምን መሰለሽ፣ እርሱ በሚፈልግሽ ጊዜ የምትገኝለት ከሆንሽ ዋጋሽን እያቀለልሽው ትመጫለሽ። በቃ እርሷ በቃ ዛሬ 9 ሰዓት ልደውልላት ይላል። 9 ሰዓት ላይ ላገኝሽ ይላል። እሺ በቃ ይመቸኛል፣ ወይ ወይ ያው ፍቅር አይደለ ቶሎ ብለሽ ትሄጃለሽ። ምንድነው ይሄ በየጊዜው ከፍ እያለ ሲመጣ ላንቺ ያለው ዋጋ እየቀነሰ እንዲመጣ፣ እያቀለለሽ እንዲመጣ ሊያደርገው ይችላል። ከዚሁ ጋር ተያይዞ ደግሞ በቃ አንቺ ብቻ በሚመችሽ ሰዓት መገናኘት አለባችሁ ማለት አይደለም። ልብ በይ፣ ሁሉም ነገር ስነ ስርዓት አለው አይደለ? ሁሉም ነገር በስነ ስርዓት ሲሆን በጣም የተሻለ ነው። ለራስሽ ያለሽን confidence እንዲገባው ማድረግ አለብሽ እንጂ በየጊዜው በቃ ሀሳብሽን እየለዋወጥሽ በቃ እሱ በሚፈልጋቸው አይነት ነገሮች የምትገኝ ሴት መሆን የለብሽ። ይሄ ወደ ምን ያመራል መሰለሽ? ወንዱ ምን የሚል አይነት signal ይልክለታል? በቃ ይቺማ በቃ የራሷ የሆነ የህይወት መርህ የሌላት ሴት ነች፣ በራስ መተማመኗ በቃ ምንም ነገር ነው ብሎ እንድትናቅ ያደርጋል። ነገር ግን እርሱ በሚፈልግሽ ጊዜ የማትገኝለት አይነት ሴት ከሆንሽስ፣ ቆፍጣና ሴት ከሆንሽስ፣ በቃ ይቺማ በራስ መተማመኗ በጣም አስገራሚ ነው፣ የህይወት መርኋ ራሱ አስገራሚ ነው፣ ከዚህ ሴት ጋርማ መለያየት የለብኝም፣ በቃ confident የሆንሽ ሴት ነች፣ በጣም ከዚህችም ጋር መለየት አልፈልግም፣ በቃ ይቺንማ አልተዋትም ወደሚለው አይነት level ያሳድገዋል ማለት ነው። ምን ስትሆኚ? ሁሉ ጊዜ የማትገኝለት ከሆንሽ፣ በቃ schedule የሆንሽ ሴት ከሆንሽ ያ ወንድ ጊዜና ትኩረቱን ይሰጥሻል። ያለበለዚያስ ጊዜና ትኩረቱን ለሌሎቹ መስጠቱ የማይቀር እውነት ነው። ስለዚህ አንድ ወንድ ልጅ ጊዜና ትኩረቱን እንዲሰጥሽ ከፈለግሽ እነዚህን ሶስት ነገሮች ተግባራዊ አድርጋል። ሰምተሽ ብቻ መቆም ወይም ደግሞ መተው የለብሽም። የተግባር ልምምዶች ናቸው እነዚህ። ሰምተሻል፣ መተግበር ደግሞ ያንቺ ፈንታ ነው። ገብቶሻል አይደለ? ስለዚህ በተግባር ላይ ካዋልሽው ያ የምትፈልጊው የፍቅር ግንኙነት፣ ጥሩ የፍቅር ግንኙነት የምትፈልጊ ከሆነ ማሳመር ትችያለሽ። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።